ከመጪው መስከረም 1 ቀን 2017 ዓ.ም ጀምሮ የፍጆታ ታሪፍ ይጨመርበታል የተባለውን የኤሌክትሪክ አገልግሎት ጉዳይን እናንሳ።
ይህንን ያለው የኢትዮጵያ ኤሌክትሪክ አገልግሎት ሲሆን በዛሬው ዕለት የታሪፍ ጭማሪውን እንዲሁም ደግሞ የ2016 በጀት ዓመት አፈጻጸሙንና የ2017 በጀት ዓመት እቅዱን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል።
ደስዬ ልባይ መግለጫውን ተከታትሏል። ዝርዝር አለው።
የኢትዮጵያ ኤሌክትሪክ አገልግሎት በ2016 በጀት ዓመት ለ600 ሺህ አዳዲስ ደንበኞች አገልግሎት ለማቅረብ አቅዶ 427 ሺህ የሚሆኑ ደንበኞችን ተጠቃሚ ማድረግ መቻሉን ገልጿል። በተመሳሳይ በበጀት ዓመቱ 100 የሚሆኑ የገጠር መንደሮችንና ከተሞችን የኤሌክትሪክ ተጠቃሚ ለማድረግ አቅዶ ለ116 ከተሞች አገልግሎቱን ተደራሽ ማድረጉን የገለጸው ተቋሙ በአጠቃላይ ከ44.8 ቢሊዮን ብር በላይ ለመሰብሰብ አቅዶ 42.4 ቢሊዮን ብር በላይ ገቢ እንደሰበሰበም አሳውቋል። የአምናውንና የዘንድሮውን በጀት ዓመት ክንውንና እቅዱን እንዲሁም አዲሱን የታሪፍ ጭማሪ በሚመለከት መግለጫ የሰጠው ተቋሙ አሁን ያሉት ኤሌክትሪክ መሰረተ ልማቶች ለረጅም ዓመታት ያገለግሉና ማሻሻያ የሚፈልጉ በመሆናቸው የታሪፍ ጭማሪ ለማድረግ ተገድጃለሁ ብሏል። ከዚህ በፊት የተሰሩ መሰረተ ልማቶች በብድር የተገነቡ መሆናቸውና ይህም ተቋሙን ለከፍተኛ መዳረጉ ብሎም የራስን አቅም ለማሳደግና ዕዳውን ለማቃለል ጭማሪው እንዳስፈለገም የሌሎች ሀገራት ተሞክሮን ጭምር በማንሳት አብራርቷል ተቋሙ።
እኛ የኤሌክትሪክ ታሪፋችንን ከ4 ዓመት በኋላ 6 ብር 1 kilowatt hour እናደርሳለን ብለን ስንል ዛሬ አጠገባችን ጎረቤት ያለችው ኬንያ 17 ብር ታስከፍላለች። እኛ ከ4 ዓመት በኋላ 6 ብር ነው የምንደርሰው። ኢትዮጵያ የተለየ market ኖሯት ወይ ነው ይሄን ያደረገችው? እኛ የተለየ market ሊኖረን አይችልም። ለምን መሰላችሁ የማይኖረን? መሰረተ ልማቶቹን ከአንድ ገበያ፣ ከዓለም ገበያ ላይ ነው የምንገዛው።
አዲሱን ጭማሪ ተከትሎ የመኖሪያ ቤቶችን በተመለከተ እንደየአጠቃቀማቸው አሁን በሚከፍሉትና ማስተካከያ በተደረገበት መካከል ያለው ልዩነት ሲከፍሉ ድጎማ ይደረግላቸዋል ተብሏል። በዚህም በሰዓት ከ50 ኪሎዋት በታች የሚጠቀሙ ደንበኞች ያለው ልዩነት ሲከፍሉ ክፍያቸው 75% ያህል እንደሚደጎም የተገለጸ ሲሆን በሰዓት ከ50 እስከ 100 ኪሎዋት ተጠቃሚዎች ደግሞ የ40% ድጎማ እንደሚደረግላቸው ተነግሯል። በተጨማሪም በሰዓት ከ200 እስከ 300 ኪሎዋት የሚጠቀሙ ደንበኞች የ4% ድጎማ እንደሚደረግላቸው ሲነገር ከ400 እስከ 500 ኪሎዋት ተጠቃሚዎች ያለምንም ድጎማ ጭማሪውን እንዲከፍሉ ይደረጋል ተብሏል። እንዲሁም ከ500 ኪሎዋት በላይ የሚጠቀሙ ደንበኞች አገልግሎታቸው መኖሪያ ቤቶችን ጨምሮ መሰረታዊ አገልግሎቶች በማይሰጡበት ሰዓት እንዲሰሩ ማድረግን ጨምሮ ሌሎችን ተጠቃሚ ማድረግ የሚችል ድጎማ ራሳቸው ያደርጋሉ ተብሏል። እንደ ኢትዮጵያ ኤሌክትሪክ አገልግሎት ገለጻ አሁን ላይ በሰዓት ከ50 ኪሎዋት በታች የሚጠቀሙ ደንበኞች የሚከፍሉ ክፍያ በኪሎዋት 27 ሳንቲም ሲሆን በአዲሱ ጭማሪ መሰረት 37 ሳንቲም ይሆናል ተብሏል። ይህ የታሪፍ ማሻሻያ በ16 ዙር የሚደረግ ማስተካከያ እንዳለው የገለጸው ተቋሙ ከመጪው መስከረም 1 2017 ዓ.ም ጀምሮ በ4 ዓመት ውስጥ ተፈጻሚ የሚሆንና በ4 ዓመቱ መጨረሻም 1 ኪሎዋት 6 ብር የሚከፈልበት እንደሚሆን የተነገረው። ይህ በእንዲህ እንዳለ ታዲያ የተቋሙ አዲሱ ጭማሪ በዋናነት ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ታሳቢ ያደረገ ስለመሆኑ ነው አሁን ካለው የኑሮ ውድነት ጫና ጋር አያይዞ የዝግጅት ክፍላችን ላነሳው ጥያቄ ምላሽ የሰጠው።
የ energy sector sustain አድርጎ ቢዝነሱን invest እንዲቀጥል፣ ኦፕሬሽኑን እያሻሻለ እንዲቀጥል ካስፈለገ ቢያንስ ማለት ነው the minimum የሚደረገው cost reflective tariff ነው፣ ወጪውን መሸፈን የሚችል። ይሄ የተደረገው ለምንድን ነው? መክፈል በማይችለው የህብረተሰብ ክፍል በዜጎች ላይ ጫና እንዳያመጣ ነው።
ሌላው ለተቋሙ ያቀረብነው ጥያቄ ደግሞ ከኃይል መቆራረጥ ጋር የተገናኘ ሲሆን ዋና ስራ አስፈጻሚው ኢንጂነር ሽፈራው ተሊላ አሁን ባለው ነባራዊ ሁኔታ ጭማሪ ካልተደረገ ተቋሙ ከዚህ ቀደም ሲሰጥ የነበረውን አገልግሎት ጭምር ለመስጠት እንደሚቸገር ጠቅሰው መልሰዋል።
አሁን እኛ ያልነው በጣም ውድ የሆነ የፍጆታ ክፍያ ደንበኞች ይክፈሉ ማለት አይደለም። Cost reflective የሆነ ወጪውን መሸፈን የሚችል ነው። ወጪውን መሸፈን ካልቻለ ምንድን ነው? ወጪውን መሸፈን ካልቻሉ እነዚህ ተቋማት ነገ አገልግሎት ውስጥ የሉም ማለት ነው። ወይንም በቂ አስተማማኝ አገልግሎት ለመስጠት አቅም የላቸውም ማለት ነው።
ይህንኑ መሰረት አድርጎም ተቋሙ በ2017 በጀት ዓመት 58.3 ቢሊዮን ብር ለመሰብሰብ አቅዶ ወደ ስራ መግባቱን ሲነገር ሰምተናል።